ሰላም ሰላም ቤተሰቦች፣ እንደምናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኛ እግዚአብሔር ይመስገን ደህና ነን። ጤና፣ ልጆች፣ ትዳር ሁሉ ሰላም አለን። ዛሬ በአዲስ ቪዲዮ መጥተናል። ቪዲዮአችንን እንድታዩ ስል በአክብሮት እጠይቃለሁ። ዛሬ ይዤ የመጣሁት ቆንጆ የእርጥብ አሰራር ነው። እጅግ በጣም ጣፋጭና ቀላል የሆነ እርጥብ አሰራር ነው። እንድትከታተሉኝ ስል በአክብሮት እጠይቃለሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ እባካችሁ subscribe አድርጉ። እንዲሁም ደግሞ ነባሮች like፣ share በማድረግ ይህን ቻናል እንድታሳድጉት ስል በአክብሮት ጠይቃለሁ። የምታዩ በአጠቃላይ please like እያደረጋችሁ እለፉ። እጅግ በጣም አስፈላጊ ስለሆነ ነው እየጠየኳችሁ ያለሁት። ዛሬ እየሰራው ያለሁት እርጥብ ነው። እንደምታዩት የምጠቀመው እንቁላል፣ ድንች፣ ካሮት እና ሽንኩርት ነው። እንዲሁም ደግሞ የተለያዩ ቤታችን ያለ ቅመማ ቅመም ነው የምንጠቀመው ማለት ነው። ድንቹን እንደዚህ ልጠን አጥበነው እንዲያርገን ካዘጋጀን በኋላ ምንፈልገውን የቅመም አይነት እንጨምርበታለን ማለት ነው። እኔ የተጠቀምኩት ከሙን፣ ቆንዶ በርበሬ እንዲሁም ደግሞ የተፈጨ የስጋ መጥበሻ ወይም ደግሞ ሮዝመሪ ነው ማለት ነው። ደስ ይላል። ቅመም የምትወዱት ቅመም ስትመገቡት ምግባችሁን እንድትወዱት እንዲጣፍጣችሁ ያደርጋልና የምትወዱትን ቅመም እንድትጨምሩበት advice አደርጋችኋለሁ ማለት ነው። እንደዚህ አድርገን ከነሰነስንበት በኋላ እናዋህደዋለን በእጃችን ሆነ በፈለግነው እቃ እንዲህ በደንብ እስኪዋሃድ ድረስ እናገላብጠዋለን። ከዛ ከተደበላለቀልን ከድንቹ ጋር almost ሙሉ ለሙሉ ከተነካካልን በኋላ መጥበሻው ላይ ያጋልነው ዘይት ላይ እንጨምረዋለን። እንደዚህ አድርገን መጥበሻችን ላይ ጨምረን በጋለው ዘይት፣ ዘይት ማናበዛም፣ አነስ ባለ ዘይት መጠበስ ይችላል። ምክንያቱም ልክ እንደ ችፕስ ሳይሆን የራሱ የሆነ texture ስላለው በሱ መሰረት እንጠብሰዋለን ማለት ነው። በዚሁ አጋጣሚ ሀገራችን ላይ ጎፋ አካባቢ በተከሰተው ነገር፣ በተከሰተው አደጋ እጅግ በጣም አዝኛለሁ። የሁላችንም ማዘን የሁላችንም ስብራት ነው። ሁላችሁንም እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ እላለሁ። እንዲሁም ከኛ ደግሞ ከራቅነው ይልቅ አካባቢው ላይ ያሉ ቤተሰቦች እንዲሁም ደግሞ የአካባቢው ማህበረሰብ እግዚአብሔር ያጽናችሁ፣ እግዚአብሔር ብርታቱን ይስጣችሁ ልል እወዳለሁ። ሁላችንም ደግሞ ወደ እግዚአብሔር ወደ አምላካችን መጸለይ እንድንችል ሁላችሁም ፈጣሪን እንድትጠይቁት፣ ለሀገራችን ምሕረቱን እንዲያበዛ እንዲያገን ለሁላችንም ሁላችንም እንድንጸልይ ስል በአክብሮት ጠይቃለሁ። እግዚአብሔር ነው መፍትሄውና አደራ ለሀገራችን ለምድራችን እንጸልይ እላለሁ። እንደምታዩት ካሮቲን ልጬ አጥቤ አዘጋጅቻለሁ። በመጀመሪያ ደረጃ እንደዚህ በካሮት መፈቅፈቂያው ሳሳ አድርጎ እንዲፈቀፍቅልኝ ፈልጌ እንደዚህ መፈቅፈቅ ፈልጌ ነበር። ነገር ግን ብዙ ምቾት አልሰጠኝም። ከዛ በቢላዋ ነው እንደዚህ slice አድርጌው ያዘጋጀሁት ማለት ነው። አንዳንድ ሰው የካሮት መፈቅፈቂያ ይመቸዋል። እኔ ደግሞ እንደ አጋጣሚ የሆነ ምቾት አልሰጠኝም። ስለዚህ በሚመቸን ነገር ተጠቅመን እንሰራለን። እንደዚህ አድርጌ በቢላዋው አዘጋጅቼዋለሁ። ሲበስልም ሲሰራም እጅግ በጣም የሚጣፍጥ ነው የሆነው። እንዲሁም ደግሞ በስሎልናል። እንደነዚህ አይነት አትክልቶች በጣም ብዙ ባይበስሉ ጥቅማቸው ስለሚወጣ ከውስጣቸው ባይበስሉ ይመከራል። እንደምታዩት ድንቻችን እንደዚህ በሚያምር ሁኔታ እየተጠበሰ ይገኛል። የተወሰነ ይቀረዋል፣ ግን almost እየደረሰ ነው። ያምራል ሲታይ ራሱ።
የምናያት ነጭ ነጯ የተወሰነ አለመብሰሉን ነው የሚያሳየው። በነገራችን ላይ ይህንን channel subscribe ያላደረጋችሁ ሁላችሁም subscribe፣ like፣ share እንድታደርጉ ስል በአክብሮት ጠይቃለሁ። ይህንን ትንሽዬ ቻናል ትልቅ እንዲሆን የእናንተ አስተዋጽኦ፣ የእናንተ እጅ ከሌለበት አያድግምና please ሁላችሁም subscribe፣ like እያደረጋችሁ እንዲሁም እንዳታልፉት እንዲሁ አይታችሁ ስል በአክብሮት እጠይቃለሁ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አነባዋለሁ። እንዲሁም ደግሞ ከእናንተ በጣም ብዙ ነገር መማር ስለሚቻል ሀሳባችሁን እንድትገልጹልኝ ስል በአክብሮት እጠይቃለሁ። Wow፣ ድንቻችን እንደዚህ ሆኖ በሚያምር ሁኔታ በስሎልናል። በጣም ያምራል እንደምታዩት። እንደዚህ አድርገን በሳህናችን ላይ ገልብጠነዋል። የእውነቴን ነው፣ ቆንጆ ነው በጣም። ከዛ እንደምታዩት ድንች የወጣበት መጥበሻ እየጋለ ነው። ዘይት ትንሽ አድርጌበታለሁ። እንቁላላችንን ሰብረን ትንሽዬ ጨው አድርገንበት መተነው እንጠብሰዋለን ማለት ነው መጥበሻው ላይ። የእንቁላል ቂጣችንን እንደዚህ አድርገን ከሰራን ካዘጋጀን በኋላ፣ በነገራችን ላይ ይህንን ለመስራት መጥበሻችን በደንብ መጋል አለበት። እኔ ትንሽ power እያስቸገረኝ ነው፣ ለዛ ነው ወደዛኛውም የቀየርኩት። Maybe የተሻለ ከሆነ ብዬ ነው። ነገር ግን በጣም በሚያምር ሁኔታ ደርሶልናል። የመጀመሪያችንን እንቁላል ቂጣ ካወጣን በኋላ ሁለተኛውንም እንደዚህ አድርገን እንሰራና እናዘጋጀዋለን ማለት ነው። ቆንጆ ነው፣ በስሎልናል። እንደምታዩት እጅግ በጣም ያምራል። በጣም ቆንጆ ነው። አቤት ሲበላ ደግሞ አትጠይቁኝ፣ እጅግ በጣም ጣፋጭ ነው። እንዴት ደስ ብሎን እንደበላነው። ይህንን channel like፣ subscribe፣ share ማድረጋችሁን አትርሱ። ሁላችሁም እያያችሁ ያላችሁ በአጠቃላይ ይህንን ቻናል እንድታሳድጉልን subscribe፣ like እንድታደርጉ ስል እንዲሁም ደግሞ ለወዳጅ ለዘመድ እንዲያዩ subscribe እንዲያደርጉ share እንድታደርጉ ስል በአክብሮት እጠይቃለሁ።
እንደማታሳፍሩኝ እስኪ 1000 1000 እንደምንም አድርጋችሁ 1000 subscribe አስገቡኝ። እኔም ከዛ መጥቼ ለማመስገን ያብቃኝ። ነጭ ሽንኩርት ነው ቀድመን የጨመርነው። የጋለ መጥበሻችን ላይ ዘይት አድርገን ከዛ ነጭ ሽንኩርታችንን ጨመርን። ከዛ በኋላ ሽንኩርታችንን፣ ቀይ ሽንኩርታችንን እንደዚህ ምንድነው ሽሪ ሚሪ አድርገን የከተፍነው ሽንኩርት ነው። እንደዚህ እንጠብሰዋለን። ሽንኩርታችን እንደዚህ በሚያምር ሁኔታ ተጠብሶልናል። ቆንጆ ሆኖ እየተጠበሰ ነው። አቤት ሲያልቅ እንዴት እንደሚጣፍጥ አትጠይቁኝ። እዚህ ጋር ካሮታችንን እንጨምራለን። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። ለልጆች ይሆናል፣ ለአዋቂ ይሆናል፣ ለቁርስ፣ ለምሳ፣ ለእራት፣ ለመክሰስ ሳይሆን የሚሆን ምግብ ነው። ሁላችሁም እንድትሞክሩት ስል ጠይቃለሁ። እንደዚህ ሆኖ ደርሶልናል። እዚህ ጋር ዳቧችሁን ከፈለጋችሁ toast ማድረግ ትችላላችሁ። መጥበሻ ላይ ትንሽ ዘይት አድርጋችሁ መጥበስ ትችላላችሁ። እኔ ልጆቹ እያጣደፉኝ ስለሆነ ነው ያልጨመርኩ፣ toast ያላደረኩት። ትንሽ ጨው እንጨምራለን። እንግዲህ እዛኛው እንትኑ ላይም ድንቹ ላይም ጨው አለ። ከቅመሙ ጋር አብረን የቀመምነው ጨው ስላለ አልጨምርበትም ማለት ነው። ያዘጋጀሁትን ድንች እንደዚህ አድርጌ ጨምረዋለሁ። Wow፣ አያምርም? ሲታይ በጣም ያምራል። በጣም ደግሞ ከማማሩ በላይ እጅግ በጣም ይጣፍጣል። ዳቧችንን እንደዚህ አድርገን ካዘጋጀን በኋላ ያዘጋጀነውን የእርጥብ ድንችና እንደዚህ ካሮቱን አዘጋጅተናል። አንድ ላይ ጭምር እናደርገዋለን ማለት ነው። እኔ እዚህ ጋር እያነሳሁ ያለሁት ሽንኩርቱን፣ ልጄ እንደውም ብዙም አትወድም ሽንኩርትና ለዛ እንደውም እንደመቀነስ እያረኩ ነበር ማለት ነው። አዎ፣ አያምርም? የበርገር ወንድም ነው የሚመስለው። በጣም ቆንጆ ነው። በጣም ጣፋጭ ነው። እንደነገርኳችሁ 1000 ለመግባት የእናንተን subscribe ማድረግ፣ የእናንተን like ማድረግ፣ የእናንተን share ማድረግ እየጠበቅኩ ነውና please 1000፣ 1000፣ ምክክር ቲዩብን 1000 እንድታስገቡ ስል በአክብሮት እጠይቃለሁ። እርጥባችንን ይኸውላችሁ እንደዚህ በሚያምር ሁኔታ አዘጋጅተነዋል። የእውነት ሁላችሁም ሰርታችሁ ሞክሩት፣ ትወዱታላችሁ። እጅግ በጣም ጣፋጭ ነው። የእናንተን ቤተሰብ አላቅም፣ እኛ በርከት ያለን ስለሆነ እንደዚህ በርከት አድርገን ነው የምንሰራው። እዚህ ጋር እንደምታዩት ካሮቱንና ድንቹን ብቻ እየመረጥኩ ያለሁት ቅድም ሽንኩርቱን በደንብ ስላላወጣሁት ነው። ሽንኩርት የማትወድ ልጅ አለችኝ፣ ለዛ ነው። እስኪ እዩት እንዴት እንደሚያምር። እዚህ ላይ ደግሞ ቢኖራችሁ ከቻፕ ብታደርጉበት እጅግ በጣም ጣፋጭ ይሆናል። እንደ አጋጣሚ ሆኖ እኔ ስለጨረስኩ ነው ያልተጠቀምኩት፣ ግን ቆንጆ ነው በጣም ቢኖረው። ስለተከታተላችሁኝ አመሰግናለሁ። ይህንን channel subscribe አድርጉ፣ like አድርጉ። በሌላ በተሻለ ቪዲዮ የተሻለ ነገር ሰርተን እስክንመጣ ስላያችሁን እያመሰገንን ጤናችንን፣ ሰላማችንን፣ ሀገራችንን እግዚአብሔር ሰላም ያርግልን እያልን እንሰናበታለን። Bye።